ሰላም፣ እንዴት አላችሁልኝ? የተወደዳችሁ የከፍቲው ቤተሰቦቼ ሰላም ናችሁ? ከረጅም ጊዜ በኋላ እንደገና ዛሬ ተገናኝተናል። ዛሬ ስመጣላችሁ ታዲያ ባዶ እጄን አልመጣውም። ከዚህ ቀደም ከዛሬ 5 ወር በፊት ያስተላለፍኩላችሁ አንድ ቤት ነበረ። በርከት ያላችሁ ሰዎች እንደገዛችሁት ስለማቅ ቤታችሁ ምን ደረጃ ላይ እንደደረሰ መረጃ እግረ መንገዴን ልሰጣችሁ፣ እንደዚሁም ደግሞ አሁንም ተፈላጊ ቦታዎች ላይ ጥሩ ጥሩ ቤቶች እንዳላቸው ስላወቅኩኝ እዛው ሄጄ ደግሞ እንደገና ያለቀውን ቤት ቀርጬ በመምጣት እናንተን ጥሩ ነገር ላሳያችሁ ፈልጌያለሁኝ። ከዚህ በፊት እንግዲህ የዛሬ 5 ወር አካባቢ አንድ ቤት አሳይቻችሁ ነበረ መስቀል ፍላወር አካባቢ ላይ። ይሄ ቤት እንግዲህ በጣም ብዙዎቹ ወደውታል። ያን ጊዜ ሳስተላልፈው ወደ 60% አካባቢ ላይ ነበረ የቤቱ ሁኔታ። አሁን ላይ almost ወደ 95% ተጠናቋል። እንደምታዩት የዛሬ 5 ወር አካባቢ 11 ሺህ ተመልካች አይቶት ነበረ። የቤቱ ሁኔታ ደግሞ ይህንን ይመስል ነበር። እንደምታዩት ገና ያላለቀ፣ ግድግዳው ቻክ ብቻ የተሰራ፣ ሁሉ ነገሩ ገና የነበረ ነበር። ግን የነበረው ዋጋ በጣም ጥሩ ስለነበረ እንዳያመልጣችሁ ብዬ ይህንን ቤት አቅርቤላችሁ ነበረ። እንዳልኩትም በጣም ብዙ ሰዎች ገዝተውት ነበረ። አሁን ላይ ታዲያ ቤቱ almost ወደ መጠናቀቅ ላይ ይገኛል። እንኳን ደስ አላችሁ ይህንን ቤት የገዛችሁ፣ ቤታችሁ እዚህ ደረጃ ደርሶላችኋል ለማለት ነው የመጀመሪያው ዓላማዬ። ሁለተኛው ደግሞ አሁንም ተፈላጊ የነበሩ ቤቶች ተይዘው የነበረ፣ ማለትም ለሽያጭ ሳይወጡ ቀርተው reserve ተደርገው የነበሩ ቤቶች አሁንም ቁጥራቸው በርከት ያሉ ቤቶች ወጥተዋል። ምናልባት ይህንን እድል አሁንም እንድትጠቀሙበት በሚል ይዤላችሁ መጥቻለሁ። መስቀል ፍላወር አካባቢ የነበረ ቤት ነው። እንግዲህ አሁንም የማሳያችሁ ራሱኑ ቤት ነው። 95% አካባቢ ተጠናቋል። መብራት ገጠማዎች እንደዚሁም የጋራ መጠቀሚያ ቦታዎችን የማስተካከልና ጥገናቸውን ወይም ደግሞ ግንባታቸውን የማጠናቀቅ ስራ ነው የቀረው። አብዛኛው ቤቶች ማለት ይቻላል ሙሉ በሙሉ ሴራሚክ እየተነጠፈላቸው ነው። ከፍ እያለ በሄደ ቁጥር ደግሞ አንዳንድ ቤቶች ይቀራሉ። እነሱም በዚህ 2 ወር ውስጥ ለማጠናቀቅ የዚህ ድርጅት ባለቤቶች እየሰሩ ይገኛሉ። አሁን ላይ ግን ቤቱ በተለይ ባለ ሶስት መኝታ ቤቱ፣ ባለ ሁለት መኝታ ቤቶቹ ተጠናቋል። እዚህ ብሎክ ላይ የሚገኙት አራት አይነት ቤቶች ናቸው። ባለ ሶስት መኝታ ቤቱ 192.5፣ 200.8 ካሬ ሜትር ባለ ሶስት መኝታ ቤት አለላችሁ። ባለ ሁለት መኝታ ቤትና አማራጭ ስትፈልጉ ደግሞ ባለ ሁለቱ 139.7 ካሬና 136.1 ካሬ ሜትር ስፋት ያላቸው ባለ ሁለት መኝታ ቤት አላቸው። እንደዚሁም ባለ ሶስት መኝታ ቤቱ ለየት የሚያደርገው ምንድን ነው? የሰራተኛ ማደሪያ ከነመታጠቢያ ክፍሉ አለው። እንደዚሁም ደግሞ kitchen ኑ close kitchen ሆኖ የራሱ በረንዳ አለው። በረንዳው ደግሞ ከፍ ያለ በረንዳ ስለሆነ የተለያዩ እቃዎችን ማስቀመጥ ይቻላል። ባለ ሁለት መኝታ ቤትም በተመሳሳይ። ሌላው ደግሞ እዚህ ላይ ልነግራችሁ የምፈልገው ምንድን ነው፣ ባለ ሶስት መኝታ ቤቶቹ በአንድ floor ላይ ወይም በአንድ ፎቅ ላይ የሚኖሩት ሁለት አባወራ ብቻ ናቸው። ግራና ቀኝ ላይ፣ መሀል ላይ ደግሞ ሊፍትና ደረጃ አላቸው። ስለዚህ በምንም አይገናኙም፣ በግድግዳ እንኳን አይገናኙም። ስለዚህ privacy ው የተጠበቀ ቤት ለምትፈልጉ በተለይ ባለ ሶስት መኝታ ቤት አፓርትመንት ቤት መስቀል ፍላወር አካባቢ ቤት ከፈለጋችሁ ይህንን አማራጭ ልታዩት ትችላላችሁ። Screen ላይ ከስር የተቀመጡ ሁለት ስልክ ቁጥሮች አሉ። እነሱም ማየት ትችላላችሁ። አሁን እየገባሁበት ያለው ቦታ የቤት ውስጥ አጋዥ ወይም የሰራተኛ ክፍል ነው። ውስጥ ደግሞ የራሱን የቻለ መታጠቢያ ክፍል አለው። ስለዚህ ይህንን ይመስላል። እዚህ ቤት ውስጥ እንግዲህ ሶስት መኝታ ቤት፣ ሶስት መታጠቢያ ክፍል አለ። እንደዚሁም ደግሞ ሁለት በረንዳዎች አሉት ማለት ነው። ሳሎኑ የራሱ የሆነ በረንዳ አለው። እንደዚሁም ሰፊ ነው። Rectangle shape የሚባል ሳሎን ያላቸው በጣም ደስ ይለኛል። እኔ እንደዚህ አይነት ሳሎን rectangle ከሆነ በጣም አሪፍ ነው። Plus ደግሞ ግብት ሲባል ወደ ምንድነው ወደ ሳሎን እና ወደ መኝታ ቤት ባይሆን ጥሩ ነው።
ይሄኛው አሪፉ ነገር ይሄ ነው። የራሱ ብዙ ኮሪደሮች አሉት። ወደ ሶስት ኮሪደሮች አሉት። እያንዳንዳቸው ኮሪደሮች ወደ ሶስቱ መኝታ ቤቶች የሚወስዱ ናቸው። ለምሳሌ ይሄ የምትመለከቱት አንድ ራሱን የቻለ ኮሪደር ነው። ሁለተኛ ኮሪደር ደግሞ እዚህ ጋር አለላችሁ። ሶስተኛ ኮሪደር ደግሞ እጥፍ ብሎ ታገኛላችሁ እና በጣም ቆንጆ ነው። የ laundry ቦታም space ም አለው። ስለዚህ ሁሉንም መኝታ ቤቶች እየገባን እንመለከታለን። መሀል ላይ ደግሞ እንደምታዩት የጋራ መታጠቢያ ክፍል አለው። እዚህ ጋር ያው ፊት ለፊት ላይ የ laundry space ነው። Laundry ያችሁን እዚህ ጋር ነው የምታስቀምጡት። ፊት ለፊት ላይ ወደ ቤቱ የምትገቡበት በር ነው። ስለዚህ አጠቃላይ የቤቱ ሁኔታ ይህንን ይመስላል። ከሳሎኑ እንጀምርና ከዛ ወደ መኝታ ቤቶቹ እንሄዳለን። ይሄ አንደኛው ለልጆች መኝታ ቤት የምትጠቀሙት ክፍል ነው። የራሱ በረንዳ አለው እንደምታዩት፣ እንደዚሁም wide window አለው። እዚህ ጋር የጋራ መታጠቢያ ክፍል አላቸው ለልጆች ማለት ነው። ግራና ቀኝ የልጆች መኝታ ቤት ነው። Even የልጆች መኝታ ቤት ራሱ በግድግዳ አይገናኝም። እንደምታዩት አያችሁ፣ በግድግዳ አይገናኝም። ይሄ ሁለተኛው መኝታ ቤት ነው። ሁለተኛው መኝታ ቤት ነው። እንደዚሁ open የሆነ መስኮት አላችሁ። ይሄ መስኮት ረጅሙ መስኮት የሚባለው ነው። በጣም አሪፍ ነው። እንደዚህ አይነት መስኮቶች እንደምታዩት አካባቢ ይህን ይመስላል። መስቀል ፍላወር ነው ቦታው። መስቀል ፍላወር በጣም ትወዱታላችሁ። ይሄኛው ደግሞ ዋናው መኝታ ቤት ነው። የራሱ መታጠቢያ ክፍል አለው እንደ ማንኛውም አፓርትመንት። ነገር ግን ለየት የሚያደርገው እዚህኛው ጋር ስትመጡ ሁለት መስኮቶችን ያሉት በቂ የሆነ ብርሃን ይገባል። እንደምታዩት አያችሁ። ምንም አይነት artificial light በቀን አትጠቀሙ፣ natural light ነው የምትጠቀሙት። እና ደግሞ ይሄ የምታዩት ሴራሚክ ነው። ሴራሚክ ነው፣ ሙሉ ሴራሚክ ነው ቤቱ የተደረገው። ይህን ይመስላል እንደምታዩት። ከዚህ ቀደም እንግዲህ ያቀረብኩላችሁ ዋጋ አሁን ተከልሷል። እስኪ ዋጋቸውን ልንገራችሁ። የዋጋ አከፋፈሉ ሶስት አይነት ነው። 20% በአንድ ጊዜ መክፈል ይቻላል። 50% አንድ ጊዜ መክፈል ይቻላል። 100% አንድ ጊዜ መክፈል ይቻላል። ነገሩ ምንድን ነው? 20 እና 50 እንደዚሁ 100% አድርጋችሁ ስትከፍሉ አከፋፈሉ እንደከፈላችሁት መጠን የዋጋ ቅናሽ ይደረግለታል። ለምሳሌ በአንድ ጊዜ 20 percent ኡን ከፍላችሁ ቀሪውን በአንድ አመት ተኩል ውስጥ ቤት ውስጥ እየኖራችሁበት መክፈል ትችላላችሁ። ቤቱን መረከብ የምትችሉት ከ6 ወር በኋላ ነው። ስለዚህ አንድ አመት የመክፈያ ጊዜ ያላችሁ ማለት ነው። 50% የምትከፍሉ ከሆነ ደግሞ 20% ከሚከፍሉት በተሻለ ዋጋ ትስተናግዳላችሁ። ለምሳሌ 20% የምትከፍሉ ሰዎች ይህንን ቤት በካሬ የምትገዙት በ124 ሺህ ብር ነው። ነገር ግን 50% የምትከፍሉ ከሆነ 124 ሺህ ብር መሆኑ ይቀርና በ108 ሺህ ብር ቤቱን ትገዛላችሁ ማለት ነው። 100% ስትከፍሉ ደግሞ የቤቱ ዋጋ ጠቅላላ የካሬ ዋጋው 108 ሺህ ብር ሆኖ ነገር ግን ከጠቅላላ ዋጋ ላይ 5% ቅናሽ ይደረግላቸዋል። ይሄ ማለት ምን ማለት ነው? እስኪ የተወሰነውን ቤት average እያወጣሁ ላሳያችሁ። ለምሳሌ ባለ ሶስት መኝታ ቤቱ 192.5 ካሬ ሜትሩን 50% አንድ ሰው ቢከፍል የክፍያው መጠን የሚሆነው 10 ሚሊዮን 395 ሺህ ይሆናል ማለት ነው። ነገር ግን የቤቱ ጠቅላላ ዋጋ 20 ሚሊዮን 790 ሺህ ብር ይሆናል። ነገር ግን ይሄንን የመክፈል አቅም የለኝም፣ 50% መክፈል አልችልም የሚል ሰው ደግሞ 20% የቤቱን ዋጋ በ124 ሺህ ብር ካሬ አድርጎ መክፈል ይችላል። ለምሳሌ የቤቱ ጠቅላላ ዋጋ በ124 ሺህ ብር በካሬ ሲያደርገው ጠቅላላ ዋጋው 23 ሚሊዮን 870 ሺህ ብር ይመጣል። ቅድመ ክፍያው የሚከፍለው ደግሞ 4 ሚሊዮን 774 ሺህ ብር ይሆናል። የተቀረውን ብር ግን በአንድ አመት ተኩል ውስጥ የሚከፍለው ነው የሚሆነው። ስለዚህ አያችዋ 50% የሚከፍል ሰው ቢያንስ 3 ሚሊዮን ቅናሽ የሚያደርግለት ይሆናል ማለት ነው። ልክ እንደዚሁ ባለ ሁለት መኝታ ቤቱን የሚከፍል ሰው ደግሞ 139.7 ካሬ ሜትር የሚፈልግ ሰው 50%ቱን በ7.5 ሚሊዮን ብር አድርጎ የተቀረውን በአንድ አመት ከ6 ወር ውስጥ መክፈል ይችላል። ነገር ግን 50%ቱን መክፈል አልችልም ካለ የቤቱ ጠቅላላ ዋጋ ከ15 ሚሊዮን 870 ሺህ ብር ወደ 17 ሚሊዮን 322 ሺህ ብር ከፍ ብሎበት ነገር ግን ቅድመ ክፍያውን በ3.4 ሚሊዮን ብር ብቻ ከፍሎ የተቀረውን በአንድ አመት ተኩል ውስጥ ይከፍላል ማለት ነው። እንዲህም ሆኖ ግን ምናልባት 100% የመክፈል አቅም ያላችሁ ሰዎች ከመጣችሁ ደግሞ እናንተ በ108 ሺህ ብር ካሬ ዋጋ ትስተናገዱና ከዛ ላይ ግን 5% ደግሞ ቅናሽ ይደረግላችኋል። ያ ማለት እንግዲህ ባለ ሶስት መኝታ ቤቱን ቀድሞ ሲሸጥበት የነበረውን ወደ 20 ሚሊዮን ብር የነበረውን 1 ሚሊዮን ብር ተጨማሪ ቅናሽ ተደርጎላችሁ በ19.7 ሚሊዮን ብር ትገዛላችሁ። ባለ ሁለት መኝታ ቤቱን ደግሞ ቀድሞ ሲሸጥበት የነበረውን 15 ሚሊዮን ብር ቅናሽ ተደርጎላችሁ በ14.3 ሚሊዮን ብር ትገዛላችሁ ማለት ነው። ስለዚህ የ discount discount ነው የምታገኙት። ለምሳሌ ባለ ሶስት መኝታ ቤት ላይ 100% የሚከፍል ሰው በ20% ከሚከፍለው ሰው የ4 ሚሊዮን ልዩነት ያገኛል ማለት ነው። 4 ሚሊዮን ቅናሽ ይደረግለታል። ስለዚህ ይህንን አማራጭ ማየት ትችላላችሁ። አሁን የምንመለከተው በተመሳሳይ ባለ ሶስት መኝታ ቤት 200 ካሬ ሜትሩን ነው። እጅግ በጣም ትልቅ ቤት ነው። በጣም የሚያምር ዲዛይን ያለው ነው። ኮሪደሩ እንደዚሁም ደግሞ ሳሎኑ ስፋት ታያላችሁ። የኮሪደሩን ስፋት እንደዚሁ መመልከት ትችላላችሁ። ፊት ለፊት ላይ የምታዩቸውን እንግዲህ መኝታ ቤቶች ናቸው። እያንዳንዳቸውን ክፍሎች እየገባን የምንመለከታቸው ይሆናል። ለምሳሌ ይሄኛው kitchen ኣችን ነው። እዚህ kitchen ውስጥ እንደ ማንኛውም kitchen ይህንን ይመስላል። ቅድም እንዳየነው የሰራተኛ ማደሪያ ከነመታጠቢያ ክፍልም እዚህ እናገኛለን ማለት ነው። ይታያችኋል አይደለ? ነገር ግን በካሬ ይሄኛው ተለቅ ይላል። የቅድሙ 192.5 ነው። የአሁኑ ደግሞ 200.8 ካሬ ሜትር ነው። ሰፊ ሳሎን፣ ሰፊ መኝታ ቤቶች ለምትፈልጉ ሰዎች kitchen ኑም እንደምታዩት በጣም ረጅም kitchen ነው፣ ሰፊ ነው። እንደ አማራጭ ይሆናችኋል። ሌላው እዚህ ጎን ያለውን ነገር ስንመለከት ስንወጣ ኮሪደሮቹን አያችሁ። የ laundry space ም እዚህም አለን። ዋናው መኝታ ቤት የራሱ መታጠቢያ ክፍል አለው። ሁለቱ መኝታ ቤቶች ደግሞ በጋራ የሚጋሩት ደግሞ አንድ መታጠቢያ ክፍል አለ። ይሄ ሁለተኛው የመጀመሪያው የልጆች መኝታ ቤት ነው። እንደምታዩት የመጀመሪያ ነው። አነስ ያለ አልጋ ይይዝላቸዋል። ለምሳሌ ሜትር ከ20 አልጋ በደንብ አድርጎ ይይዛል። የራሱ የቁም ሳጥን ማስቀመጫ ቦታ አለው። LED መብራቶች የሚገጥሙባቸው space አለ። እዚህ ጋር ደግሞ የምንመለከተው ምንድን ነው? የ laundry space ነው። ይታያችኋል። Laundry ያቸው እዚህ ጋር ነው የሚቀመጠው። ከቅድሞ ቤት ለየት የሚያደርገው የ laundry ው space የራሱ ክፍል የሚመስል አለው። ስለዚህ በሱ መንገድ መጠቀም ይቻላል። ይሄኛው ደግሞ ዋናው መኝታ ቤት ነው። ዋናው መኝታ ቤት ዞር ያለ space አለው። የራሱ በረንዳ አለው። በተጨማሪም ደግሞ የራሱ መታጠቢያ ክፍል አለው። መስቀል ፍላወር የሚገኝ ቤት ነው እያሳየኋችሁ ያለሁት። ይህንን ቤት መመልከት የምትፈልጉ ሰዎች በ0934414521 ወይም በ0953 988821 ላይ ብትደውሉልን site ላይ ያለውን ሁኔታ በአካል ወስደን የምናሳያችሁ ይሆናል።
እንግዲህ ይሄ ቤት አዲሱን የሪል ስቴት ሕግን በጠበቀ ሁኔታ ለገዢ የቀረበ ነው። ይህም ቪዲዮ የሪል ስቴቱን ሕግ መሰረት ተደርጎ የቀረበ ነው። ስለዚህ ምንም አይነት ስጋት አያድርባችሁም። ዋጋውን ላስታውሳችሁ፣ 20% ቅድመ ክፍያ ከፍሎ ቤቱን መግዛት ለሚፈልግ የካሬ ዋጋው 124 ሺ ብር ነው። 50% ከፍሎ ቤቱን መግዛት ለሚፈልግ ደግሞ በካሬ ዋጋ 108 ሺ ብር መስተናገድ ይችላል። ስለዚህ ብዙ ገንዘብ የከፈለ ሰው ተጠቃሚ ይሆናል ማለት ነው። በተጨማሪም ደግሞ 100% የሚከፍል ሰው በ108 ሺ ብር ካሬ ዋጋ ተስተናግዶ በተጨማሪ 5% ከጠቅላላ ዋጋ ላይ ቅናሽ ይደረግለታል። አራት አይነት ቤቶች አሉ። ባለ ሁለት መኝታ ሁለት፣ እንደዚሁም ባለ ሶስት መኝታ ሁለት አማራጭ አላቸው። በዚህም መሰረት ባለ ሶስት መኝታ 192.5 እና 200 ካሬ ሜትር ስፋት አማራጭ አለ። ባለ ሁለት መኝታ ቤት ደግሞ 139.7 እና 136.1 ካሬ ሜትር አማራጭ ተዘጋጅቶላቸዋል። ይህንን ቤት በይበልጥ መረዳት ከፈለጋችሁ ቀደም ሲል በተቀመጠው ስልክ ቁጥር ልደውሉልን ትችላላችሁ። ለዛሬው ይህንን ይመስላል። ስለተመለከታችሁን ከልብ እናመሰግናለን። በሚቀጥለው ደግሞ ሌሎች እንደዚሁ የተጠናቀቁ ቤቶችን አቀርብላችኋለሁ። ለአከፋፈል ምቹ የሆነ፣ አካባቢው ቆንጆ የሆነ ጥሩ ቤቶች በቀጣይ በተከታታይ አቀርብላችኋለሁ። ለዛሬ ግን በዚህ ልሰናበታችሁ። ሳምንቱ የስኬት እንዲሆንላችሁ እመኛለሁ። ቻው።